አርሰናል የወሳኝ ተጫዋቹን ውል ለማራዘም ከጫፍ እንደደረሰ ተሰምቷል። በሌላ በኩልም አዲስ የ sporting director ወደ መድፈኞቹ ቤት እንዲመጣ ከፍተኛ ጥረት እያደረጉ ነው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አላማዬ የእንግሊዝ ፕሪምየር ሊግ ማሸነፍ ነው ሲል ተናግረዋል። አብርሃም ፍቅሬ ነኝ። ከኔ ጋር ቆይታ ስታደርጉ አርሰናል ውሉን ስለሚያራዝምለት ተጫዋችና ስለ ሌሎች የዕለቱ ወሳኝ ስፖርታዊ ጥንቅሮች ትሰማላችሁ። ለቻናል አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በቀጥታ ወደ መረጃዎቹ ልውሰዳችሁ። እስኪ ከሩበን አሞሪም እንጀምር። ውድ አድማጭ ተመልካቾቼ፣ ትላንትና ምሽት በሜዳቸው ኦልድትራፎርድ ከኤፍኤ ካፕ የተሰናበቱት የማንቸስተር ዩናይትድ አለቃ ሩበን አሞሪም የግል ሀሳባቸውን ሰጥተዋል። ሩበን አሞሪም እንግዲህ በዩናይትድ ቤት እጅግ አስከፊ የውድድር ጅማሮ ካደረጉ አሰልጣኞች ዋነኛው ናቸው። በጣም እጅግ አስቸጋሪ ጊዜን እያሳለፉ ነው የሚገኙት። በተለይም ደግሞ በሜዳቸው በኦልትራፎርድ በተደጋጋሚ ይሸነፋሉ። ኦልትራፎርድ በዚህ ዓመት እንግዲህ ማንም እየሄደ የሚያሸንፍበት ስቴዲየም እስኪመስል ድረስ ዩናይትድ በሜዳው በርካታ ጨዋታዎችን ተሸንፏል። በነገራችን ላይ አሞሪም ትላንትና በፉልሃም ተሸንፈው ከኤፍኤ ካፑ ከተሰናበቱ በኋላ እጅግ አስገራሚ ነገር ተናግሯል። ታዲያ ይህ ንግግር ደግሞ በርካቶችን አስገርሟል። የቀያይ ሰይጣናቱ ዋና አሰልጣኝ ሩበን አሞሪም የቡድናቸው ዓላማ ኤፍኤ ካፕን ሳይሆን የእንግሊዝ ፕሪምየር ሊግ ማሸነፍን እንደሆነ መናገራቸው በርካቶችን አስገርመዋል። በእንግሊዝ ፕሪምየር ሊግ 14ተኛ ደረጃ ላይ የሚገኘው ዩናይትድን ይዘው እንዴት እንዲህ ተናገሩ ሲሉም አንዳንዶች ጥያቄያቸውን እያቀረቡ ነው። ነገር ግን ሩበን አሞሪም ከጋዜጠኛው ይህ ጥያቄ ቀርቦላቸው ነበር። በፕሪሚየር ሊጉ 14ተኛ ደረጃ ናችሁ፣ ጥሩ ጊዜ እያሳለፋችሁ አይደለም፣ ታዲያ መቼ ነው የእንግሊዝ ፕሪሚየር ሊግን የምትበሉት ተብለው ሲጠየቁ ሩበን አሞሪም ታዲያ የረጅም ጊዜ እቅዳችን ፕሪሚየር ሊጉን ማሸነፍ ነው ያሉ ሲሆን ምን ያህል ጊዜ እንደሚወስድ ግን አላውቅም፣ ግን ዋነኛ ዓላማዬ ከማንቸስተር ዩናይትድ ጋር የእንግሊዝ ፕሪሚየር ሊግን ማሸነፍ ነው። ምንም ቢፈጠር ወደፊት መራመዳቸውን እንደሚቀጥሉ ነው እንግዲህ አሰልጣኙ ጨምሮ የተናገሩት። በነገራችን ላይ ትላንትና አንድ አነጋጋሪ ነገር ተናግሯል። ማን ነው ካላችሁኝ የቀድሞ የማንቸስተር ዩናይትድ ተጫዋች ዋይን ሩኒ አንድ ነገር ተናግሯል። ለማንቸስተር ዩናይትድ አሁን ቢጠይቀኝ ኖሮ መቼም አልፈርምም ነበር ሲል ተናግሯል። የቀድሞ የማንቸስተር ተጫዋችና በርካታ ዩናይትድ ደጋፊዎች የሚወዱት ዋይን ሩኒ እንግዲህ ምን አለ? ፕሪሚየር ሊግን ማሸነፍ ከፈለክ ምርጥ ተጫዋቾችን ማምጣት በሚያስችል የ financial fair play ቁመና ላይ መሆን ያስፈልጋል ሲል ተናግሯል። ዩናይትድ እንግዲህ እጅግ በአስቸጋሪ የ financial fair play ላይ ነው የሚገኘው። በተንታኝነት እያገለገለ የሚገኘው ሩኒ እንግዲህ አክሎ ደግሞ ምን አለ? አሁን እኔ በሌላ ሀገር የምጫወት ምርጥ ተጫዋች ብሆንና ዩናይትድ ሊያስፈርመኝ ቢመጣ መፈረሜን እርግጠኛ አይደለሁም፣ መቼም አልፈርምለትም ነበር ሲል ነው የተናገረው። በጣም ያበሳጫል። በርካታ ትልቅ ቡድኖች ከኤፍኤ ካፑ መውጣታቸው ለማንቸስተር ዩናይትድ ጥሩ እድል ሰጥቶት ነበር፣ ሊጠቀምበት ግን አልቻለም ሲል ዋይን ሩኒ ተናግሯል። ሊጉን ለማሸነፍ ቢያንስ ጥሩ ፋይናንስ ያስፈልጋል። ሩበን አሞሪም ይህንን መናገሩ የዋህ ሆኖ ታይቶኛል ሲል እንግዲህ ዋይን ሩኒ ተናግሯል። የእንግሊዝ ጋዜጠኞች እንግዲህ ታውቃላችሁ ወሬ ማመላለስ ላይ እንዴት ጎበዝ እንደሆኑ። ታዲያ ይህንን ዋይን ሩኒ ያለውን ነገር ወዲያውኑ ለሩበን አሞሪም ሄደው ሩኒ እንደዚህ ያለ ብለው ጠይቀውታል። ምን አሉት ለሩበን አሞሪም? ለዩናይትድ መቼም አልፈርምም ነበር ብለዋል። ሌላም ደግሞ ሩበን አሞሪም የዋህ ነው፣ እንዴት በእነዚህ ተጫዋቾችና በዚህ የፋይናንስ ችግር ፕሪሚየር ሊግን እበላለሁ ሲል ያወራል ሲል ተናግሯል ብለው ለሩበን አሞሪም ነገሩት። ታዲያ ሩበን አሞሪም ምን አለ? እኔ የዋህ አይደለሁም፣ ሩኒ የዋህ ነህ ብሏል፣ እኔ ግን የዋህ አይደለሁም ሲል የማንቸስተር ዩናይትድ ዋና አሰልጣኝ ተናግሯል። ሩበን አሞሪም እንግዲህ በዋይን ሩኒ አስተያየት እንደተበሳጨ ከተናገረ በኋላ ዋናው ዓላማዬ ሊጉን ማሸነፍ ነው፣ ይህንን ሀሳቤን አልቀየርም። የዋህ ብሆን ኖሮ በ40 ዓመቴ ማንቸስተር ዩናይትድን አላሰለጥንም ነበር ሲሉ እንግዲህ ዋይን ሩኒን ዘለፍ የሚያደርግ ንግግር አድርገዋል። ዓላማዬ ሊጉን ማሸነፍ ነው፣ ምናልባት ከኔም ጋር ላይሆን ይችላል። የክለቡም ሆነ የቦርዱ ዓላማ ግን የቀድሞ የዩናይትድን ዋንጫ አሸናፊነት መመለስ ነው ሲል እንግዲህ ተናግሯል ማለት ነው። እስኪ ወደ አርሰናል መረጃ ደግሞ እንሂድ። በነገራችን ላይ መድፈኞቹ ተከላካይ ስፍራ ተጫዋቻቸው ደጀናቸው ምናልባትም በአሁኑ ሰዓት ዓለማችን ላይ ከሚገኙ ምርጥ የ center back ወይም የመሀል ተከላካዮች መካከል ዋነኛ የሆነው ዊሊያም ሳሊባ በሪያል ማድሪድ ራዳር ውስጥ ገብቷል። ሪያል ማድሪድ በጣም ነው የሚፈልገው ይህንን ተጫዋች። ታዲያ አርሰናሎች ለዊሊያም ሳሊባ እንደምታውቁት 2027 ላይ የሚጠናቀቅ ውል ነው ያለው። ይህንን ተጫዋች ለቀጣይ ዓመታት ውሉን እንዲያራዝምላቸው ከፍተኛ ጉትጎታ እያደረጉ ነው። አዲሱ ውልም እንግዲህ በእንግሊዝ ፕሪሚየር ሊግ ውስጥ ከፍተኛው የተከላካይ ስፍራ ተከፋይ እንደሚሆን ተረጋግጧል። ዊሊያም ሳሊባ ለዊሊያም ሳሊባ የቀረበለት አዲስ ደሞዝ ታዲያ በእንግሊዝ ፕሪሚየር ሊግ ብቻ ሳይሆንም በበርካታ የአውሮፓ ሊጎች መካከል ካሉ ተከላካዮች ከፍተኛውን ክፍያ እንዲያገኝ የሚያስችል እንደሆነ ተነግሯል ማለት ነው። ዊሊያም ሳሊባ ታዲያ በሪያል ማድሪድ ቢፈለግም አርሰናል ግን እስከ 2030 ድረስ ውሉን ማራዘም ይፈልጋል። አሁን ያለው ውል እስከ 2027 ነው። ታዲያ አርሰናሎች ግን እስከ 2030 ድረስ የዊሊያም ሳሊባ የተከላካይ ስፍራ ተጫዋቻቸውን ውል ማራዘም ይፈልጋሉ። ዊሊያም ሳሊባ ይፈርማል ተብሎ ይጠበቃል። ነገር ግን ሪያል ማድሪድ በከፍተኛ ሁኔታ እየፈለገው ነው። ሪያል ማድሪድ እንግዲህ ለዊሊያም ሳሊባ ከፍተኛ ብር ማውጣት አይፈልግም። ከቻለ በ2027 ነፃ ሲሆን ነው ማስፈረም የሚፈልገው። ነገር ግን አርሰናል ከዛ አስቀድሞ እስከ 2030 የሚያቆየውን ውል ከከፍተኛ ውል ማፍረሻ ገንዘብ ጋር ዊሊያም ሳሊባ ውሉን እንዲያራዝምለት ይፈልጋል። በነገራችን ላይ መድፈኞቹ የ sporting director ለማስፈረም ከጫፍ ደርሰዋል። የአትሌቲኮ ማድሪድ sporting director የነበሩት ቤርታ ወደ አርሰናል ሊመጡ እንደሆነ ነው የተሰማው። እኚህ አሰልጣኝ እንግዲህ በጣም የ sporting director ባለሙያ፣ በጣም በአውሮፓ ስም ካላቸው sporting director ኦች አንዱ ናቸው። መድፈኞቹ እንግዲህ ከኤዱ ጋስፐር ከተለያዩ በኋላ ከቀድሞ ተጫዋቻቸውና sporting director ኣቸው አዲስ sporting director ለማምጣት ከፍተኛ ጥረት እያደረጉ ነው። ታዲያ ይህንን የአትሌቲኮ ማድሪዱን የቀድሞ sporting director ቤርታን አምጥተው ከሚኬል አርቴታ ጋር በደንብ እንዲሰሩ ለማድረግ ፍላጎት እንዳላቸው ተገልጿል። ታዲያ አርሰናል በቀጣይ ክረምት በርካታ የፊት ለፊት መስመር ተጫዋቾች፣ የመሀል ሜዳ midfield ተጫዋቾችን ለማስፈረም ከኚህ sporting director ጋር መስራት ይፈልጋል። መቼ ይፈርማሉ? ዊሊያም ሳሊባስ መቼ ነው ውሉን የሚያራዝመው? የበርካቶች አጓጊ ጥያቄ ነው። በተለይም የመድፈኞቹ ደጋፊዎች ዊሊያም ሳሊባ ውሉን እንዲያራዝምላቸው ይፈልጋሉ ማለት ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ ጥንቅሮች ወደ እናንተ አደረስኩኝ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በየዕለቱ ወሳኝ አዳዲስ ስፖርታዊ ጥንቅሮችን ታደምጣላችሁ። ቤተሰብ ስለሆናችሁ ከልብ አመሰግናለሁ። በሌላ መረጃ እስከምንገናኝ ድረስ ሰላም ተመኘሁላችሁ።